ትችል ነበረ። አንተ ለምንድን እንትን ያልከው? ማሬ እየጎተትከኝ ነው። ማሬ ምንድን ነው? ምን እያሰብክ ነው?
ባለፈው ደፋሽብኝ እኮ።
እና ከፀጉሬ ጋር ነው እንደዚህ የምታደርገው? ማሬ ምን እያሰብክ ነው?
እሺ አታልቅሽ። ለምን እንደምታለቅሽው? ፍቅር።
እሺ ዞር በል።
ኧረ ሰው ሁሉ አበደ። ምን ይሻላል? ምን ይሻላል? ምን ይሻላል? በስመ አብ ወወልድ ወመንፈስ ቅዱስ። ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለሁ ደህና ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትገቡ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ናሂ አበደ ብዬ ነው እኔ መናገር የምችለው። በእውነት በጣም አስጠላብህ፣ በጣም ሰገጥክ። ማርያምን እንዴ ምን ሆነ ነው ናሂ እንደዚህ? ኧረ እንደዚህ አይነት የወረድክ ሰው አልነበርክም፣ ግን ዛሬ በጣም ነው ያናደድክኝ፣ በጣም ነው ያበሳጨኸኝ። እውነት እንዴ ሁሉም ነገር ልክ አለው። በቃ prank ውሃ ደፋችብህ፣ ውሃ መድፋት ብርቅ ነው እንዴ? እንዴት ጸጉሯን ትቆርጣለህ? የእውነት እኔ በጣም ነው ከሷ እኩል በቃ ሊይዞኝ ያለቀስኩት ሁላ ማለት ትችላላችሁ። ወዴት እየሄድን ነው? ኧረ ወገን ታዉ ታዉ ታዉ፣ ለትዳራችሁ አስቡ፣ ለትዳራችሁ ፍሩ። እውነት እንዴ ትዳርን በትንሽ ነገር እንደዚህ ማጣት ትፈልጋለህ እንዴ? በጣም እኮ እውነት ማንኛውም ነገር ልክ አለው፣ መጠን አለው። ገንዘብ ቢገኝ ባይገኝ ምንም አይደለም፣ ግን ህይወት ይበልጣል፣ ህይወት ይቀድማል። በጣም እያየው ነበር comment ኦቹ እንዳለ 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 ስድብ ናቸው። እና በዚህ ልክ አልጠብቅህም ናሂ፣ በእውነት በጣም ነው የሚያስጠላው። እንዴ አንተ እንባዋን በማየት ምን ትደሰታለህ? ሲቀጥል ደግሞ ጸጉር እንዴት እንደሚያድግ ታውቃለህ። አንተን ብትላጭህ አይደንቅም፣ ግን መስተካከል ብቻ ነው የሚጠበቅብህ፣ ችግር የለውም። እሷን ግን እንዴት ይሄን ያክል ቢያንስ እኮ አንተ ለማስደንገጥ የሆነ prank ከሆነ የፈለግከው ሌላ ዊግ ነገር ትይዝና ጫፉን ቆረጥ አድርገህ፣ ምክንያቱም ጫፍ ጫፉ ለውበትም ስለሚቆረጥ ችግር የለውም። እንደዚህ ጉምድ እስኪ እዩት እዩት፣ በእናታችሁ እንዴ በጣም ነው የሚያሳፍረው የእውነት። ኧረ እኔ እንጃ እኔ በምን መልክ በምን ቃል እንደምገልጽ ሁላ አላቅምና ለትዳር ለህይወት ፍራ። በዚህ ከቀጠልክ ምን ማድረግ ምን እንደምታደርጉላ እኔ ግራ ይገባኛል። እና ገና ለገና ለአንድ ቪዲዮ ብለህ ህይወትክን ባትሰዋ ደስ ይለኛል። ምን እንደተሰማትና ምን እንደሆነች ሙሉን በ YouTube ቻናላቸው ገብታችሁ ማየት ትችላላችሁ። እንደዚህ ነው የጎመደው እውነት ጸጉሯን ይዩት። ጠላት እንኳን ይሄን አያደርግም ማለት ነው። አስቡት እንዴት እንዳደረገው ማለት ነው። የፈለገ ተአምር ይሄ ተመካክረው አይደለም። የመጀመሪያ prank በቃ አብዛኛውን እኔ በጣም አብዛኛውን ምክክር ያለበት prank ይበዛል፣ ግን ይሄ ተመካክሮ አይደለም በፍጹም። እውነት እንባዋን ሳይ እኔ በጣም ነው በቃ የተናደድኩት፣ እልህ የያዘኝ ሁላ ማለት ነው። ብሆን በቃ አጠገቡ ሁላ ብሆን በሱ አይበቃኝም፣ በቃ ብገጨው ሁላ ደስ ይለኝ ነበር። እውነት እኔ ከምሬ ነው ተናድጄ እየተናገርኩ ያለሁት በአሁኑ ሰዓት ማለት ነው። እሷ ደግሞ የተሰማትን ማየት ከፈልጋችሁ በ YouTube ቻናላቸው ገብታችሁ እዩ። እና ናሂ በእናትህ እኔ እውነት እንደ ወንድም ወንድሜ እንደመሆን መጠን በወንድምነት የምመክረው ነገር ቻናላችሁ ብዙ ተመልካች አለው። ቁም ነገር አዘል ነገር ብትሰሩበት፣ ምግብ ምናምን ውሃ ስትረጫጭ በቃ ብቻ ትርኪ ምርኪ የሚባል ነገር እንኳን ብትሰሩበት ይታያል። ይሄን ያህል ግን ህይወትህን አሳልፈህ የምትሰጥበትን ነገር ባትሰራ ደስ ይለኛል። ይሄ የመጨረሻ ምክሬ ነው። ምክንያቱም ተመልካችን ማግኘት እንዳለ ሁሉ ማጣትም ስላለ ማለት ነው። አሁን ይሄንን እዚህ ጋር የተጠቀምክበትን እኮ የሆነ ዊግ ነገር ይዘህ prank ከሆነ ችግር የለውም ለ prank ማለት ነው። ከዛም በኋላ ጫፉን ቆረጥ አድርገህ ከጸጉር ጋር ቀላቅለህ ይሄው ቆረጥኩት ብለህ የተወሰነ አሳብደሃት ከዛም በኋላ እውነቱን መንገር ትችላለህ፣ prank ማድረግ ከፈለክ እንጂ በዚህ ልክ ገሃዱን ዓለም የሚያሳይ prank ከሆነ ለህይወታችሁ ፍሩ። አብዛኞቻችሁ ማለት ይሄን ሰሞን የምናያቸው ነገሮች በጣም አስጠሊታ ስለሆኑ ማለት ነው። ምከረው ምከረው እምቢ ካለ መከራ ይምከረው ነው። እና ይሄ ከዚህ በላይ ልመክርህ አልችልም። ሙሉ ማየት ከፈለጋችሁ በ YouTube ቻናሉ ገብታችሁ ማየት ትችላላችሁ። በጣም አታብዙት የሚል መልእክት አለኝ። ወደ ቀጣይ ቪዲዮ እንዳለን አብራችሁን ቆዩ።
ዳኒ ድሮ ነው የማውቀው። እኔ አልቃሻ አይደለሁም ጭራሽ። ሚዲያ ላይ ደግሞ አለቅሳለሁ ብዬ አላስብም። ብታይ ትናንት በጣም ብዙ ነገሮች አሳልፌያለሁ፣ ቁስል አለብኝ። ግን ሳወራው አላለቅስም ነበረ። ለምን እንደማለቅስ አላውቅም። ዳኒ እንደ ወንድም ነው። በጣም ህይወቴን ቀይሮልኛል እና thank you።
እሺ ውድ ቤተሰቦቼ ተመልሰን ተገናኝተናል። እንግዲህ ጽግዬን በዚህ መልኩ ስታለቅስ አይተናታልና አይዞሽ፣ ሁሉም ነገር ይለወጣል፣ ታሪክ ይቀየራልና እስካሁን ድረስ የጠበቀሽ አምላክ እናታችን ኪዳነ ምሕረት ደግሞ ለአንቺ የሚያስፈልግሽን ነገር በፍጹም አታሳጣሽም እና ለአንቺ የሚጠቅምሽ ሆኖ ካሰበችው ለአንቺው ታደርገዋለች ብዬ ነው መመክርሽ ማለት ነው። ምክንያቱም ከዚህ በላይ ምልሽ ነገር ስለሌለኝ ማለት ነው። ህይወትን አልፈሽዋል፣ ብዙ መከራዎችን አልፈሽ እዚህ ቦታ ደርሰሻል። አሁን ደግሞ ጠንካራ መሆን ነው ያለብሽ።
ምክንያቱም ኪዳነ ምሕረትን እንደ ሰው እስከ ማኩረፍ ደርሻለሁ ብለሽ የተናገርሻት ቃላት እንደዚህ ነው። ታሪክ ሲለወጥ ትልቅ ቦታ ስትደርሱ ያሳለፈላችሁን አምላክ አለመርሳት በጣም ደስ የሚል ነገር ነው እና ጽግዬ ብዙዎች ሲያዩዋት እዛ ጋር በጣም ነው የሚጠሏት። ምኗን አይተው እንደሆነ አላውቅም። በቃ comment አብዛኞቹ የሚጽፉላት እሷን ብታስወጧት ነው የሚል ነገር ነበር እና እንደውም ከስንት ቀን በፊት ነው comment ገብቼ ጽፌ ነበር ሁላ ማለት ነው። በቃ ሰው በቪዲዮ አይለካም በነገራችን ላይ፣ ምክንያቱም ሚዲያ ላይ ጥሩ መስሎ የምታዩት ሰው ውስጡ ስገቡበት መጥፎ ይሆናል። ሚዲያ ላይ መጥፎ ሆኖ የምታዩት ደግሞ ውስጡ ስገቡበት ጥሩ ሆኖ ይታያል። ይሄ የሚዲያው እንትን ነው እንጂ ጽጌ ብትንቀለቀል ወይ የሆነ ነገር ታደርግ ተፈጥሮ ሆኖ ነው እንጂ ክፋት አይደለም። እና በቃ በጣም ታስጠላው የምትሏላችሁ ምናምን እና በማሰብ ብታደርጉት መልካም ነው። ሁላችንም ሰው አይተን ዝም ብለን የምንጠላበት ምክንያት እኔ ግራ ግብት ይለኛል። እና ምንም አላረገችም። ሁላችንም ገብተን እንደ ሰው ነው እንደ ማንኛቸው የምናያቸው እና ህብረታቸው የሚያናድዳችሁ ሰዎች አላችሁ። በዚህ ሰዓት ህብረት በጠፋበት ሰዓት አምስት ሰው ስድስት ሰው ሆነው ፍቅራቸው ሳይቆረፍድ እስካሁን ድረስ አብረው ለብዙ አመታት ሲሄዱ እንዲሁም ልንቀና ነው የሚገባን። በምን ተአምር ተላመዱ? ምክንያቱም አንድ ሁለት ጓደኛ እንኳን ጸንቶ መኖር ያቃተበት ሰዓት ነው በዚህ ሰዓት ማለት ነው። እኔ እንኳን በዚህ በዩቲዩብ በአመት ውስጥ ብዙዎችን አይቻለሁ። ስንት አይነት ባህሪ፣ ስንት አይነት አመል፣ ስንት አይነት አስተሳሰብ እንዳለውና ተረድቻለሁ። እና እነሱ ደግሞ አንድ ሲሆኑ ልናበረታቸው ጎበዞች፣ እንደዚህ ህብረት ጠፍቷል በዚህ ሰዓት እና በርቱ ልንላቸው ነው የሚገባው እንጂ እንደዚህ ባለው ነገር ሁላ አንዱን አንዱ እየጣለ እንዲያልፍ አይደለም። እና ያልሻቸው ነገሮች በሙሉ ሀንዬ ጋር ቀርበሽ የተናገርሻቸው ነገሮች በሙሉ እስከ መጨረሻው ልቤን እንትን ብሎ የነበረ ሳያቸው የነበረው ማለት ነው። እንግዲህ ዳጊን ደግሞ እኔው ዳኒን ማለት ነው ምን እያደረገ እንደሆነ እዩት፣ እዩት። እንግዲህ ዲጄሊ ብሎ ተነቀሰ። እግዚኦ መሐረነ ክርስቶስ። ይሄ ነው በቃ። ሌላ ሰይጣን ምን ስራ አለው? ያደለ ስራው አምሮብሃል፣ አውቀህ ሞተሃል። ረዲያ ሲጀመር ማለት ነው እርግጠኛ ነኝ prank ነው የሚለው መጨረሻ ላይ ማለት ነው። ጽጌ በእርግጥ ከእውነቷ ነው፣ እሱ ግን prank እየሰራቸው ነው ብዬ ነው የማስበው። ምክንያቱም ይሄ አርቲ ነገር ነው፣ ሊለጠፍ ይችላል ምናምን። በዚህ ልክ ይሄን ያህል ይሆናል ብዬ አላስብም፣ እብደት ካልሆነ በስተቀር ማለት ነው። እና በጣም ነው የሚገርመው ማለት ነው። እዚህ ጋር ደግሞ እንግዲህ እንደምታዩት prank ኡን ተነቅሶ የመጣ ሰዓት የነበራቸው react ምን ይመስላል የሚለውን ነገር እስኪ በድምጻቸው ሰምተን ነው እንመለስ።
እንደኔ ማለት ነው። በቃ አግኝተን በማውራት እዚህ ተስማምተን ወደ ቤታችን እንሂድ።
እኔ አሁን እየሆነ ባለው ነገር አልስማማም።
እኔ እኮ
አንተ ስላለቀስ ምንም አዲስ የሚፈጠረው ነገር የለም።
እኛም ስላወራን አዲስ ነገር አይፈጠርም። ረሙ እያስጨነቅነው ነው፣ እያለቀሰ ነው። በቃ
ፍቅር እኮ የእሱ ስሜት ነው፣ እሷ ጋር ስሜት የለም።
በቃ እሺ፣ ለዛ
ቤተሰቦች እንግዲህ እንደምታዩት እየተንጫጩ ነው። በእርግጥ
እኔ በበኩሌ ዳኒ ስለማውቅ አላምንም። እሺ መብቴ ነው አይደለ? አይ ከዚህ በላይ እንግዲህ ምን ሆኖ ይምጣ ልጁ ምን ሆኖ ይምጣ? ተነቀሰ ዳኒ ምንም ቢሆን አላምንም።
የሆነ ነገር
ከእኔ ጋር መጣላት
ወደ ጸበል አስገቡት ማለት ነው።
ኧረ በመድኃኒዓለም ውጡልኝ በቃ እሺ ተው።
ይሄን የመሰለ
አንተ ዳኒ፣ ኧረ እንደ ወንድ ልጅ ቢያንስ
ንገሩኝማ። በእጅ ያዙት ወርቅ እንደ መዳብ ይቆጠራል
ወይ ካልሆነ በቃ
ማለት ጓደኛ መምጣት ከባድ ነው።
እኔ በጣም ተናነቀኝ ዳኒ፣ በጣም ተናነቀኝ።
ህይወታቸው ላይ
ከዚህ በላይ ተነቀሰ እኮ ልጁ ተነቅሶ መጣ።
ምንም አልተፈጠረም። ምንም አላደረኩም። ሂዱ እሺ። የእውነቴን ነው የምነግርህ።
ይተዋታል ብዬ አላስብም። ጽጌ ደግሞ ያው ቅንነትሽ፣ መልካምነትሽ እስካሁን ያሳለፍሻቸው ነገሮች በሙሉ ለአንቺ የሚጠቅምሽ ሆኖ ካገኘው ፈጣሪ ለራስሽ ያድርግልሽልሻለሁ ማለት ነው። ዳኒ ወደ ልቦና ተመለስ እላለሁኝ። ጓደኞቹ እስከሆናችሁ መጠን ደግሞ መንጫጫት ትርጉም የለውም። ወደ መፍትሄው ሂዱለት፣ ጸበል ውሰዱት። ያው በሃይማኖቴ ነው እንግዲህ ልነግራቸው የምችለው ማለት ነው። ያው እሱም ሃይማኖት ይሄው ስለሆነ ማለት ነው። ለማንኛውም ውዶችዬ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁ ደግሞ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። መልካም ጊዜ ይሆንላችሁ። ቻው ቻው።